السلام عليكم ورحمة الله وبركاته። ኢንሻአላህ የቃዒደቱ ኑራንያ ተከታታይ የሆነው ትምህርታችን ነው። ኢንሻአላህ ዛሬም የምናየው ያው ከ الدرس التاسع አልወጣንም። አሁንም ራሱን ነው የምናየው። አራተኛ ዙር ነው ይሄ። الدرس التاسع አራተኛ ዙር ነው ይሄ። ኢንሻአላህ መጀመሪያ ማብራሪያውን አየን። ከዛ ደግሞ ግማሹን ክፍል፣ ግማሹን ያው ረዘም ስለሚል ብለን ግማሹን ክፍል ቢልሂጃ ቀራን። ከዛ ቀሪውን ክፍል ደግሞ ራሱን ያው ረዘም ስለሚል ሁለት ቦታ ከፍለን ነው ቢልሂጃ ያዘጋጀ ነው። ስለዚህ ሶስተኛ ክፍል እሱን አይተናል። ዛሬ ደግሞ የምናየው አራተኛ ክፍል ኢንሻአላህ ግማሹን ነው የምናየው። ዛሬ ግማሹን ነው የምናየው። ስለሚረዝም እንዳትሰለቹ ያው አጠር አጠር ይበል ከሚል አንጻር ነው። ኢንሻአላህ የምናየው ዛሬ ደግሞ ቢዱኒ ሂጃ ስንቀራ እንዴት ነው የሚቀራው ነው። ቢዱኒ ሂጃ ስንቀራ እንዴት ነው የሚቀራው? ግልጽ ነው። አያይዞ መቅራትን ስናስብና ማቆም ስናስብ እንዴት ነው የሚቀራው? ግልጽ ነው። ይህን በደንብ ማወቅ አለብን። ቁርአን ውስጥ እንዴት ማቆም እንዳለብን፣ እንዴት አያይዘን መቅራት እንዳለብን እዚሁ ተምረን መሄድ አለብን ማለት ነው፣ ወደ ቁርአን ስንሄድ ማለት ነው ኢንሻአላህ። ስለዚህ እዚህ ጋር እንዴት ነው አያይዘን ስንቀራ የምንቀራው፣ ስንቆምስ እንዴት ነው የምንቆመው የሚለውን እዚሁ መማር ስላለብን ነው ቃዒዳው ላይ ይሄንን ትምህርት እያዘጋጀን ያለነው ማለት ነው ኢንሻአላህ። ናም። ስለዚህ ዛሬ ግማሹን ኢንሻአላህ ግማሹን አደርሱ ታሲዕ ግማሹን ቢዱኒ ሂጃ ማለት ነው የምንመለከት ይሆናል ማለት ነው። መቆምንና አያይዞ መቅራትን አስበን ማለት ነው በሁለቱ ኢንሻአላህ። الدرس التاسع تدريبات على التنوين وأحرف المد الثلاثة وحرفي اللين። آمن። አሁን ይሄ آمن ብዬ የቀራሁት ምንድን ነው? አያይዞ መቅራትን አስቤ ነው ማለት ነው። መቆምን አይደለም። አያይዞ መቅራትን አስቤ እየቀራሁ ነው ይባላል። ቃዒደቱ ኑራንያ ላይ ስንቀራ ቁርአን ውስጥም ቢሆን آمن ብለን ከቀራን ግልጽ ነው፣ አያይዞ መቅራትን አስበን ነው። ስለዚህ መቆም የለብንም፣ አያይዘን መቅራት ነው ያለብን ማለት ነው። ግልጽ ነው። ናም። ነገር ግን እዚህ ጋር አሁን ድጋሜ ስለው ግን آመን ስል ግን አሁን ምን ሆነ ማለት ነው? ናም አቆምኩኝ ማለት ነው አሁን። ስለዚህ ስንቆም ምን ጊዜም ቢሆን በፈትሐ፣ በከስራ፣ በዶማ አይቆምም። ይሄንን ማወቅ አለባችሁ። ግልጽ ነው። በከስራተይን በዶማተይንም አይቆምም ማለት ነው። ይሄንን ማወቅ አለባችሁ። ፈትሐተይን ስለሚለይ ነው። ለምንድን ነው የሚለየው? አደርሱ ኻሚስ ላይ ተብራርቶላችኋል። እዛ ጋር ሄዳችሁ ማየት ነው። ከዛ ውጭ ግን ስንቆም በሐረካ አይቆምም፣ በስኩን ነው የሚቆመው። ስለዚህ አሁን እዚህ ጋር መቆም ስናስብ እንዴት ይቆማል? አመን ብለን ነው የምናቆመው። ስለዚህ በሁለቱ ነው የምንቀረው። መጀመሪያ አያይዞ መቅራትን አስበን ከዛ ድጋሜ ደግሞ ማቆምን አስበን ነው የምንቀራው። በዚህ መልክ ነው የምንቀራው። ይሄን ትኩረት ስጡ ማለት ነው። ሌላው ግን ስናቆም ባህሪያቸውን እየጠበቅን ባህሪያቸው ለምሳሌ አሁን እዚህ ጋር አመን አይባልም። አመን ሳይሆን አመን የኑኑ እን የሚለው ይሄ ነገርም በደንብ እዚህ ጋር ብቻ ሳይሆን ሁሉም ላይ ትኩረት ስጡ ማለት ነው። እኔ እንዴት እንደምጠራው ማለት ነው። በየቦታው ማብራራት የለብኝም። እሺ፣ አመነ፣ አመን፣ አዋ። ይሄ ምንም ልናረገው አንችልም። አዋ አዋ ነው። ቁርአን ውስጥም ቢሆን እዚህም ቢሆን ሌላ ምንም ነገር የለውም። ወደ ስኩን መቀየር ምናምን የሚባል ነገር የለም። آنية፣ آنية፣ إيلاف፣ إيلاف። እዚህ ጋር አሁን ላ የሚለውን በደንብ ሳብኩት። ለምንድን ነው በደንብ የሳብኩት? ፋን ወደ ስኩን ስለቀየርኩት ነው። ስቆም ፋ ወደ ስኩን ይቀየራል አደለ? በመቆም ምክንያት ፋ እኮ ወደ ስኩን ተቀየረ። ስለዚህ نعم مد العارض للسكون ይሉታል። ይሄን ሁለት ሐረካ፣ አራት ሐረካ እስከ ስድስት ሐረካ መሳብ ይቻላል። ለዛ ነው ይሄንን ኢላፍ ብዬ የሳብኩት። ስለዚህ በዚህ መልኩ ነው የምቀራላችሁ ሌሎችንም ማለት ነው።
እንዳትግር እንዳይላችሁ ማለት ነው። ለምንድን ነው የሳበው እንዳትሉ ነው። በመቆም ምክንያት نعم ፋ ወደ ስኩን ስለተቀየረ እስከ ስድስት ሐረካ መሳብ እንችላለን፣ መብታችን ነው ማለት ነው። مد العارض للسكون ተብሎ ይጠራል ማለት ነው። በድንገተኛ ስኩን ምክንያት የተገኘ መድ ማለት ነው። ድንገተኛው ስኩን ማን ነው? ፋ እኮ ነው። ይኸው ፋ ከስራ አይደለ? ስቆም ግን ወደ ምን ተቀየረ? ወደ ስኩን ተቀየረ። ይሄ ነው ድንገተኛ ስኩን ማለት። እሺ أين أين ነው የምንለው። ከዛ ስንቆም ግን አይን አይን ኑኗንም መጠበቅ አለብን። አይ ብለን ደግሞ መሳብ አለብን ማለት ነው። ይሄ ምን ይባላል ደግሞ? ይሄ مد اللين ይባላል። ይሄ ደግሞ مد اللين። ይሄ ማለት ምን ማለት ነው? لإيلاف قريش እንዳልነው ነው። አይን ይባላል። ይህንንም ሁለት ሐረካ፣ አራት ሐረካ እስከ ስድስት ሐረካ ድረስ መሳብ ይቻላል። ስለዚህ እኛ ስበን ነው የምንቀራው ማለት ነው። እየተለማመድን ነው። እዚህ ጋር አሁን አይን ተብሎ እንደሚቀራ ካወቃችሁ ቁርአኑ ስቀሩ በቃ የሚከብዳችሁ ነገር የለም። به ቢህ እዚህ ጋር ያ ሰጊራ ነች ያለችው። ያ ሰጊራ ያው الدرس السابع ላይ ወደኋላ ተብራርቶላችኋል። መለስ ብላችሁ ማየት ነው። ግልጽ ነው። ያ ሰጊራ እና ዋው ሰጊራ አያይዘን በምንቀራ ጊዜ ነው አገልግሎት የሚሰጡት ብለናል። ከቆምን ግን ውድቅ ነው የሚደረጉት ብለን አይተናል ማለት ነው። ይሄንን ነው እዚህ ጋር አሁን የተገበርነው الدرس السابع ላይ የተብራራውን ነው ማለት ነው። እዚህ ጋር እየተገበርን ያለ ነው። به አሁን እዚህ ጋር አያይዞ መቅራትን አስቤ ነው። ስቆምስ ቢህ ይሆናል። ያ ሰጊራ ውድቅ ሆነ። ይሄ ቁርአን ውስጥም እንደዚህ ነው የሚቀራው ነው። እዚህ ጋር ልክ በምቀራው መልኩ ቁርአን ውስጥ በቃ በዚህ መልክ ነው የሚቀራው ነው። አያይዞ መቅራት ከፈለግን ቢሂ፣ መቆም ከፈለግን ቢህ፣ ቁርአን ውስጥም እንደዚህ ነው የሚቀራው ነው። ጃአ ጃ ጂአ ጂ ጁዒን ሁለት ሐረካ ጠቢዕይ ነው። ለምን አያይዞ መቅራትን አስቤ ነዋ። ጁዒን ይሆናል። ስቆምስ ጁዕ ሆነ። ይኸው አይን ከስራተኒ ዒን ነው። አሁን ከስራተኒ ወደ ምን ተቀየረ? ወደ ስኩን ተቀየረ። ለምን? ስለቆምኩኝ። እሺ ጁ ብዬ አረዘምኩት፣ መዱን ሳብኩት። ለምን? ድንገተኛ ስኩን ስለተገኘ። ማን ነው ድንገተኛ ስኩን የተባለው? አይን ነዋ። አይን እኮ ወደ ስኩን ቀየርኩትኝ። ለምን? በመቆም ምክንያት። ግልጽ ነው። ስለዚህ ሁለት ሐረካ፣ አራት ሐረካ፣ አምስት፣ ስድስት ሐረካ መሳብ እችላለሁ። መብቴ ነው ማለት ነው። መብት ነው በቃ ይሄ። እሺ እኛ ግን አራት ሐረካ እየሳብን መቅራት አለብን። ግልጽ ነው። እንዴት እንደሚሳብ በዚሁ መልመድ ስላለብን ማለት ነው። ይህንን ትኩረት መስጠት አለባችሁ። እሺ ኸውፊን ኸውፍ ኸይሩን ኸይር ራ ትቀጥናለች። ኸይር እንደዚህ ነው የምንለው እንጂ ኸይሮ ሮ አይባልም አይባልም። ለምን? የሊን ፊደል ቀድሟ ስለመጣች። ግልጽ ነው። ራ ራ ከሊን ፊደል ከያጋ ስትመጣ ከያጋ ስትመጣ ከያጋ ነው ያልኳችሁ። የሊን ፊደል ነች አደለ? ይቺ ያ ስኩን። ስለዚህ ከያጋ ስትመጣ ራ ትቀጥናለች ማለት ነው። ምክንያቱ ያው የሊን ፊደል ቀድሟ ስለተገኘች ነው። ነገር ግን በያ ቦታ ሌላ ፊደል ቢሆን ኑሮ ግን نعم ራ ምን ይሆን ነበረ? ይወፍር ነበረ ማለት ነው። ምክንያቱም ኻ ፈትሐ ስለሆነ። بارك الله فيكم። እሺ ለማንኛውም እዚህ ጋር ትቀጥናለች። ኸይር ዳውዱ ዳውድ ዛሊከ ዛሊክ ረዱ በቃ ይሄ ረዱ ብለን ነው የምንቀረው። ሌላ ምንም ነገር የለውም ማለት ነው። ይሄ ምንድን ነው?
ምንጊዜም ቢሆን ቁርአን ውስጥም ቢሆን ማወቅ ያለባችሁ ነገር አሊፍ ስኩን፣ ዋው ስኩን፣ ያ ስኩን መድያዎች መዱል አስል የሚባሉት ወይም መዱ ጠቢዒ የሚባሉት አሊፍ ሰጊራንም ይጨምራል። አሊፍ ሰጊራ ማለት ይቺ እዚህ ጋር አዋ የሚለው ጋር ያለችው ይቺ አሊፍ ሰጊራዋንም ያካትታል። ምንጊዜም ቢሆን በእነዚህ የምንቆም ከሆነ ስበን ነው የምንቆመው። ስንቀራም ስበን ነው፣ ስንቆምም ስበን ነው የምንቆመው ማለት ነው። አሁን እዚህ ጋር ረዱ ነው የምለው፣ ምንም ላረገው አልችልም፣ ስቤ ነው የቆምኩት ማለት ነው። ምክንያቱም ዋው ስኩን ስላለ ማለት ነው። ስለዚህ ይሄ ማወቅ አለባችሁ። በማን በማን አልኳችሁ? በአሊፍ ስኩን፣ በዋው ስኩን፣ በያ ስኩን እና በአሊፍ ሰጊራ ሲሆን ምንጊዜም ቢሆን ስበን ነው የምንቆመው ማለት ነው። ነዓም። ነገር ግን ይሄ አንዳንድ ጊዜ የማይተገበርባቸው ሁኔታዎች ይኖራሉ ማለት ነው። ቀጥሎ ሌላ ስኩን ከመጣ የዚህን ጊዜ መዱ ውድቅ ይደረጋል። አያይዘን ከቀራን ነው ግን ይህም የሚሆነው። ከቆምን ግን ያው ዞሮ ዞሮ አገልግሎት ይሰጣል። አያይዘን ስንቀራ ግን ቀጥሎ ሌላ ስኩን ከመጣ ነዓም ምን ይሆናል ማለት ነው? መዱ የዚህን ጊዜ ውድቅ ይደረጋል። ለምሳሌ ኢለ ለዚነ አመኑ ወዓሚሉ ሷሊሓቲ ወዓሚሉ ሷ ሉሷ ስንል አሁን አያይዘን ስለቀራን መዱ ዋው ውድቅ ተደርጓል። ሱረቱል ዐስር ላይ ማየት ትችላላችሁ። ወልዐስሪ እዛ ላይ ያለላችሁ ወዓሚሉ ሷ ስንል አሁን ዋው ውድቅ ተደርጓል ማለት ነው። ለምን? ላም ስኩን ስለመጣች ማለት ነው። ግልጽ ነው። ላም ስኩን ስላለች ማለት ነው። ቀጥሎ ማለት ነው። ብንቆም ግን ወዓሚሉ ብለን አገልግሎት ይሰጣል የዚህን ጊዜ ማለት ነው ኢንሻአላህ። እሺ፣ እዚህ ጋር ከዋው ጋር ማን አለች? ይቺ እንደምታዩት አሊፍ ላይ ይቺ የዜሮ ምልክቷ ተቀምጣ መጥታለች። አሲፍሩ ሙስተዲል ይሏታል። ይሄ ማለት ምን ማለት ነው? እዚህ ቦታ ላይ ሁለት ዋው ነበረ። ግልጽ ነው። ሁለት ዋው ነበረ። አንዱ ዋው ጠፍቷል። አንዱ ዋው ጠፍቷል የሚለውን ነው የምትጠቁመው ይቺ አሊፏ፣ ይቺ የዜሮ ምልክቷና አሊፏ የተቀመጡት ይሄን ነው የሚጠቁሙት ማለት ነው። ሁለት ዋው ነበረ፣ አንዱ ዋው ጠፍቷል፣ የለም አንዱ ነው ያለው ለማለት ነው። ይቺ መልእክቷ እሱን ነው የምትጠቁመው ማለት ነው። ሻአ ሻ ማሊኪ ማሊክ ሸይኢን ሸይእ ጠጋ። ይሄ ጋ ብለን ነው በቃ ጠጋ ጠጋ ነው፣ ሌላ ምንም የለውም። ጠገው ይሄም እንደዛው ሊን ነው። ጠገው በቃ ጠገው ሊንነቱን ብቻ ግልጽ አድርገን መተው ነው እንጂ እዚህ ቦታ ላይ የሊን ፊደል ነውና ዋው ሁለት ሐረካ አራት ሐረካ ምናምን የሚባል ነገር የለም። እንደዚህ የሚባል ነገር የለም። ግልጽ ነው። ይሄንን አብራርተናል። አሊን ይሄ የቀድሞ ያለፈው ትምህርት ላይ አብራርተናል። ግልጽ ነው። አደርሱ ሳሚን ላይ ተብራርቶላችኋል። የሊን ፊደሎች እንዴት እንደሚተገበሩ ተብራርቷል። እዛ ተመለሱና እዩ። ጠገው ጠይረን ጠይራ። ቅድም ምን ብያችሁ ነበረ? ከስራተይን ቢሆንም ዶማተይን ቢሆንም የምንቆም ከሆነ ወደ ስኩን ነው የሚቀየረው ብያችሁ ነበረ። እዚህ ጋር ግን አሁን ለምሳሌ ራ ፈትሐተይን ረን ነው። ስለዚህ ፈትሐተይን ሲሆን ምንጊዜም ቢሆን ባረከላሁ ፊኩም ስበን ነው የምናቆመው። ፈትሐተይን ከሆነ ስበን ነው የምናቆመው። ነዓም በአንድ ሁኔታ ሲቀር ማለት ነው። እሱ ምንድን ነው? ታ መርቡጣ ላይሆን ነው ማለት ነው። ፈትሐተይኑ የተቀመጠው ማን ላይ ላይሆን ነው? ታ መርቡጣ ላይ ላይሆን ነው። ታ መርቡጣ ከሆነ የዚህን ጊዜ ሲጀመር ውድቅ ነው የሚደረገው ማለት ነው። እንኳን ወደ መድ ሊቀየር ማለት ነው። ስንቆም ማለት ነው። ነዓም ጠይረን። ከዛ ውጭ ግን ስበን ነው የምናቆመው ፈትሐተይን ከሆነ ጠይራ። ይሄው ራ ስቤ ቆምኩ። ለምን? ፈትሐተይን ስለሆነ። ይሄ ምን ይባላል? መዱል ዒወድ ይባላል። በተንዊን አማካኝነት የተገኘ መድ ማለት ነው። ዓዲን አሁን እዚህ ጋር ዳል ከስራተይን ዲን ነው። ነገር ግን ስቆም ወደ ስኩን ይቀየራል። ዓድ አያችሁ፣ ወደ ስኩን ይቀየራል። ስለዚህ በፈትሐተይን ብቻ ነው ይሄ ነገር የሚሰራው ማለት ነው። ከስራተይንና ዶማተይን ላይ አይሰራም።
ዓላ፣ ዓይኑን፣ ይኸው ኑን ዶማተይን መጣ። ስቆም ምን ይሆናል? ዓይን ወደ ስኩን ይቀየራል እንጂ መሳብ ምናምን የሚባል ነገር የለም ነው ከስራተይንና ዶማተይን ላይ። ፈትሐተይን ግን ይለያል። ይህን ማወቅ አለባችሁ፣ ቁርአን ውስጥም ነው። ፊሂ፣ ፊህ፣ ቃለ፣ ቃል፣ ቀውሉን፣ ቀውል፣ ካነ፣ ካን፣ ከይደን፣ ከይዳ፣ ከይፈ፣ ከይፍ፣ ለውሒን፣ ለውሕ፣ ለይሰ፣ ለይስ። ይሄ ሊን ነው፣ መዱሊን ይባላል። 2፣ 4 እስከ 6 ሐረካ መሳብ ይቻላል። ለዛ ነው እየሳብን ያለ ነው። ሊን የሊን ፊደሎች ሁለት ናቸው። ዋው ስኩንና ያ ስኩን። ቀድሞ የመጣው ፈትሐ መሆን ሸርጥ ነው፣ ግዴታ ነው። ለዛ ነው እየሳብን ያለ ነው። ለውሕ፣ ለይስ ነው የምንለው ስንቆም ማለት ነው። አያይዘን ከቀራ ግን ለውሒን በቃ ሊንነቱን ብቻ ግልጽ አድርጎ ማለፍ ነው። ለይሰ እንዲህ ብለን ማለፍ ነው የሚሆነው ማለት ነው። ከቆምን ግን ቅድም እንደቀራ ነው። ማለን፣ ማላ፣ ናረን፣ ናራ። ፈትሐተይን ላይ ስበን ነው የምናቆመው ብዬ ተናግሬያለሁ። ለዛ ነው እየሳብኩ የማቆመው። ማኢን፣ ማእ፣ ወይሉን፣ ወይል፣ የውሚን፣ የውም፣ የረሁ፣ የረህ። እዚህ ጋር ቅድም ምን ብያለሁኝ? ዋው ሰጊራና ያ ሰጊራ ከሆነ አገልግሎት አይሰጡም ብለናል ስንቆም። ቅድም እዚህ ጋር ቢህ ብለን አይደል የቆምነው? ያ ሰጊራን ውድቅ አድርገናት። ይሄው እዚህም ጋር ዋው ሰጊራ መጣች። ዋው ሰጊራዋ ውድቅ ነው የምትደረገው ስንቆም። ይሄ ቁርአን ውስጥም ነው። አያይዘን ስንቀራ ብቻ ነው አገልግሎት የሚኖራቸው ማለት ነው። ናም ያ ሰጊራ ግን ቁርአን ውስጥ አንድ ቦታ ላይ ያው በሁለቱም አይነት የሚቻልበት ሁኔታ ይኖራል። አንድ ቦታ ላይ ማለት ነው ቁርአን ውስጥ አለ። ይህንም አደርሱ ሳቢዕ ላይ ተብራርቶላችኋል። እዛ ጋር ሄዳችሁ ማየት ነው፣ ወደ ኋላ መለስ ብላችሁ ማለት ነው። እሺ፣ ስለዚህ እዚህ ጋር አሁን ስለ ቆምን ውድቅ ተደርጋለች ዋው ሰጊራ ማለት ነው። የረሁ አያይዘን ስንቀራ፣ ስንቆም ደግሞ የረህ ይሆናል። ሓሲድን፣ ሓሲድ፣ ሓፊዙን፣ ሓፊዝ፣ ዳፊቅን፣ ዳፊቅ። ቀልቀላ ነው። ቀልቀላ ኩብራ ይባላል። በደንብ መንጠር አለበት። በደንብ መንጠር አለበት። ይሄ ቁርአን ውስጥም ነው። ቁል አዑዙ ቢረቢል ፈለቅ እንላለን። በደንብ መንጠር አለበት። ኩብራ ይባላል። ወቅፍ ስለሆነ ስላቆምን ማለት ነው። ዳፊቅ፣ ሻሂድን፣ ሻሂድ። ይሄም እንደዛ ነው። ሻሂድ ዳል በደንብ መንጠር አለበት። ይሄም ኩብራ ነው። አንድ ነው ሁለቱም። ዓቢዱን፣ ዓቢድ። ይኸው እዚህም ጋር ዳልም በደንብ ማንጠር አለብን። ኩብራ ነው ይሄም ማለት ነው። ባረከላሁ ፊኩም። ኢንሻአላህ ለዛሬ እዚህ ጋር ይበቃናል ማለት ነው። እንዳይረዝም እንዳይበዛ እዚህ ጋር ይበቃናል። ኢንሻአላህ አደርሱ ታሲዕ እንግዲህ ቢዱን ሂጃ ወቅፍና አያይዞ መቅራትንና ወቅፍ አቁሞ መቅራትን ስናስብ እንዴት ነው የሚቀራው የሚለውን ኢንሻአላህ አቅማችን በፈቀደው ያክል አይተናል። በጣም ትጠቀሙበታላችሁ። እዚህ ጋር በዚህ መልኩ በደንብ መቅራት ከለመዳችሁ እመኑኝ ያለምንም ጥርጥር ቁርአንን ቀጥ አድርጋችሁ መቅራት ትችላላችሁ ኢንሻአላህ ቢኢዝኒላህ። ግን እዚህ ጋር ግን ትኩረት መስጠትና ትዕግስት ማድረግ ያስፈልጋል። በጣም ትዕግስት ይጠይቃል። ማዳመጡ ራሱ ትንሽ ደከም ስለሚያደርግ ማለት ነው። እንግዲህ አላህ እናንተንም እኔንም አላህ ሱብሓነሁ ወተዓላ ነገ እሱ ፊት ስንቀርብ የሚመሰክርላቸው ባሪያዎቹ አላህ ያደርገን። ለዛሬ እዚህ ጋር ይበቃናል።
ቀሪውን ደግሞ ራሱን الدرس التاسع ቀሪ አለ፣ ገና አላለቀም። ወቅፍና ወስል አስበን እንዴት ነው የሚቀራው የሚለውን እንቀጥለዋለን ማለት ነው። ቀሪውን ኢንሻአላህ ይዤላችሁ እመጣለሁኝ። ለዛሬ እዚህ ጋር ይበቃናል። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك። والسلام عليكم ورحمة الله وبركاته።